ያዝ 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 ያዝ! ያዝ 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 ያዝ! ያዝ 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 ያዝ! ተኩስ ተኩስ ተኩስ! እንዳያመልጥ! በላት በላት በላት!
አንተ ቶሎ ና፣ ዶሮ ድረስብን።
ተኩስ ተኩስ! እንዳያመልጡ እንዳያመልጡ! ተኩስ!
Yeah! All of my island people, Calypso style. Let's go! Here we go now. Let's go now. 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 Come on. We live and we love.
ለእኔ ጊዮርጊስ ይዘህልኝ ነው።
ጊዮርጊስ። እሺ፣ ላንቺስ?
እኔ Black Label ጠጣ Chivas።
የተመቻት።
እሺ፣ Black Label አድርገው።
Black Label double ይሁን single?
Double አድርገው።
እሺ።
ና ና ና ና በቃ።
ቤት።
እንደውም Black Label bottle አድርገው።
ምን ያደርግልናል?
Bottle።
ዴቭ፣ ቤቱ አያምርም?
አዎ፣ በጣም ደስ ይላል፣ ያምራል።
ታዲያ ምን ነው?
ዝም ብዬ ነው።
ዴቭ፣ እየፈራሁ ዝም ብሎ ፍርሃት ፍርሃት ይለኛል።
ለምን የኔ ቆንጆ?
እስኪ አስበው፣ ለረጅም ጊዜ ለመለየት እኮ ዛሬ የመጨረሻ ቀናችን ነው።
የዚህ ቀን ሰቀቀን በእኔ አይብስም ብለሽ ነው?
ሁላዬ ና ና፣ የአረቡ ጎን የተቀመጠው ጥቁር ይታያል? ታውቀዋለህ?
አዎ አወኩት።
ይኸውልህ $100 አጭሬ ከፈለኝ። እኔ ግን ፈራሁት።
እና እኔ ልግባልሽ?
አንተ የባህር ዳር ዩኒቨርሲቲን ሳትይዝ እኔ ደግሞ level 1 መረጃ ይዛለሁ።
ከዛ ውጤትሽ ታይቶ ዲግሪሽን ትቀጥያለሽ። አንቺ እየተማርሽ ደግሞ እኔ እመረቃለሁ ማለት ነው።
በተራ ልታስተምረኝ ማለት ነው።
Yes. ይሄ ነገር አንቺ እዚህ ምን ታደርጊያለሽ?
አንተ የምታደርገው ነው።
እየጠጣሽ ነው?
Of course.
ታዲያ ለምን አትቀላቀይም?
ነው፣ እንደዛ እንኳን ልረብሻችሁ አልፈልግም።
No, አትረብሽንም።
It's okay። በኋላ እንገናኛለን።
እንጠጣላቸው እንጂ እነሱስ ማን አለ ብለው ከፈቱ። ምን ሆንክ?
ናሻቤ ቁጭ።
ደህና ነኝ እኮ፣ ልቀቀኝ፣ ልቅ እባክህ።
እሺ ቁጭ በል።
ምን ሄደህ ቁጭ በልና እንጫወት። ልቅ እኔ እኮ እኔ አባትህ እኮ ወንድ ነኝ።
እሺ።
ተው በል፣ ኧረ ተው እባክህ። የሰከርኩ መስሎሃል? እባክህ ምንድን ነው አንተ ልጅ?
አይ አባዬ፣ ዛሬ እንኳን አጠጣ ስል ዛሬ እንኳን።
ምን ነበር?
ይቅርታ፣ ማረፊያ ክፍል አላችሁ?
መኖር reception check አድርጌ ልምጣ።
Thank you.
Mr. Flavor on the dance hall. And a shower remix, you know.
የዛሬው አቮካዶ ጁስ ነው።
ይህ ምን ይመስላል?
አስተናጋጅ ነው waiter።
ጉረኛ ነገር ነው።
እድሌ ነው።
ና ና ና፣ ቆይ ቆይ ና።
አቤት።
በጣም ቀልጣፋ ነው።
እሱም እድሌ ነው። ሌላስ?
ሌላው ይህ እንጂ ልሸኘውና በኋላ ጋብዛለሁ።
አመሰግናለሁ።
ቆይ። አንድ ነገር አለ። No, no, የኔ ቆንጆ፣ የኔ ቆንጆ፣ ምን እያደረግሽ ነው?
ዴቪዬ፣ በአባትህ ዝም ብለህ
No, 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 የኔ ቆንጆ፣ የሚባለውን ቃል መርሳት የለብንም።
ታዲያ የኛ ቃል የእግዚአብሔር ቃል ነው፣ ህገ መንግስት።
አይ አይደለም።
አሰር ምን ያስቃል? የግድ ይሄን ሰላምታ ለመስጠት ፖሊስ መሆን አለብኝ?
አልወጣኝም፣ አልወጣኝም፣ አልወጣኝም። ይልቅ ቁጭ በል እስኪ።
ኧረ እባክህ ቁጭ በልኛል። ተነስ እንውጣ በእናትህ።
እንዴ ገና እኮ 30 ደቂቃ አለኝ።
በእናትህ በእናትህ ቢፈልግ ሰዓቱ ቀስ ብሎ ይድረስብኝ።
የት?
የምንሄድበትን ፈልጎ ነው።
የመንግስትን ሰዓት ለግል ጥቅም መዋል እኮ ከሙስና ይቆጠራል።
ይሄ መርህ ሳምንቱን ሙሉ ይሰራል እንዴ?
በትክክል።
እኮ። ስለዚህ ፍጠን በለዋ።
ማንን?
ሰዓቱን ጀዝባ። ተነሳ በእናትህ እንውጣ።
በነገራችን ላይ የዴቭ ሽኝት እንዴት ነበር?
አሪፍ ሌሊት አሳለፍ።
ሌሊት እኔ አላምንም እና አብራችሁ አደራችሁ? የማዘር አለመኖር ተመቸሻ? እና ተሸኞ?
እነማን?
ዴቭሽም አብሮ አደግሽም።
ይሄ ባለጌ።
አይዱ።
ዴቭ በመሄዱ ብከፋ ለምወደው ሰው በመስጠቴ ግን ደስ ብሎኛል።
ደስታና ሀዘን ተፈራረቁብሻ።
ማነህ አንተ? ማነው በሬ ላይ የቆመው?
እኔ ነኝ አቶ መከተ። ደህና መሹ።
ማነሽ አንቺ?
ገሊላ ነኝ።
ኦ ገሊላ፣ እንደምን አመሸሽ?
ደህና መሹ።
ደህና አመሸሽ። ንጉሥ ዳዊት በሌለበት ምን እግር ጣለሽ ልጄ?
ንጉሱ በሌለበት አባትየውን ልማርክ ነዋ።
ንጉሱማ ግዙፉን የእውቀት ጎልያድ ሊጥል ከነ ሰራዊቱ ተሞ 3 ወር አስቆጥሯል ልጄ።
በአትኩሮት ጠጠር ጎልያድን ገንድሶ ዲግሪውን ጭኖ ይመለሳል። ተሳሳትኩኝ ንጉስ አባት?
አይ አይ፣ እውቀትሽ አስገርሞኝ ነው ልጄ። ዝለቂ ወደ ውስጥ ነይ እንግባ። ግቢ ልጄ። ቁጭ በይ ገሊላ፣ ቁጭ በይ።
በቃ በጠዋት መጥቼ ቤትዎን አጸዳለታለሁ።
ኧረ በምን ዕዳሽ ልጄ?
በተከበሩት ንጉስ ትእዛዝ። ግን አቶ መከተ ዳዊት አልናፈቀዎትም?
ብናፍቅስ ነስር አይደለሁ በረር ያልሄድ ልጄ።
አይ እሱ እንኳን እኮ ሌላም መንገድ አለ።
ምን?
ማለቴ በድምፅም ቢሆን መገናኘት ትችላላችሁ። እየጠራን ያናግሩት። የእኔ ስም ግን እንዳያነሱበት።
ሄሎ ንጉስ ዳዊት።
እንዴ አባዬ።
ደህና ነህ ልጄ?
ደህና ነኝ። ምንድን ነው ቤት የማትገኘው አባ?
ቤት አይደለም እንዴ ይሄ አሁን ያለሁት?
እኔ እነ እቴቴ ጋር ሁሌ እየደወልኩ አይደል እንዴ? ስደውል የለም ነው የሚሉኝ።
ኦ ከሚስቴር class ሂጄ ይሆናላ።
በቃ እሱን ነገር ተው ብትባል እምቢ አልክ አይደል?
ደህና ደርሽ፣ ደህና ደር። እግዚአብሔር ይስጥልኝ የኔ ልጅ።
ያዙት፣ ለእርሶ በስጦታ የገዛሁት ነው።
እግዚአብሔር ይስጥልኝ፣ አመሰግናለሁ።
ግን ሁሌም ቢሆን በዚህችው ሰዓት ብቻ ይደውሉለት። ምክንያቱም የእረፍት ሰዓቱ ይሄ ብቻ ስለሆነ ማለት ነው።
አመሰግናለሁ የኔ ልጅ።
ምንም አይደል። በቃ ደህና ይደሩ፣ ልሂድ።
እንዲሁ ብለሽ እንደው አይ።
አይ ምንም ችግር የለም። ደህና ደሩ።
እሺ ደህና ደሪ።
Hello ገሊላ።
የኤደን ስልክ ነው አይደል? ይሄን ያልያዘ።
Hello hello ገሊላ፣ ቆይ አንዴ የኤዲ ስልክ waiting ላይ እየገባብኝ ነው። መልሼ እደውላለሁ። ቆይ ላንሳ፣ ይሷን ላንሳና እደውላለሁ። ገሊላ፣ Hello የኔ ፍቅር፣ ምን ዋ የምትነጫነጭ ከሆነ ትምህርቱን ትቼ ነው የምመጣው። ሙች ሙች የኔ ቆንጆ፣ የኔ ቆንጆ፣ ምንም በቃ እያጠናሁ ነው። ጥሩ ነው፣ ግን በቃ ትናፍቅኛለሽ። እኔ እንደማፈቅርሽ ታውቂያለሽ አይደል? I love you የኔ ቆንጆ፣ እደውላለሁ። Bye። እሺ የኔ ቆንጆ፣ እሺ እሺ።
በእውነት ፍቅር ከተባለ እንዲህ ነው።
ዴቭ በጣም እኮ ነው የምወዳት፣ በጣም።
እኔ ግን የሷ የሚበልጥ ይመስለኛል። በቀን እንደው ሳትደውል ውላ አድራ ታውቃለች?
ውለቷ እንዴት እንደመልስ አላውቅም።
እንዴ ነፍስህ እስከሚጠፋ ታፈቅራታለህ። ከዚህ በላይ ምን ልታደርግላት ፈለግ?
ለነገሩ በእኔና በእሷ ፍቅር ላይ ምን ደስ እንደሚለኝ ታውቃለህ? ከጋብቻ በፊት ምንም ነገር ላለማድረግ ቃል ገብተን ነበር እና እኔ ወደዚህ በመጣ ቀን ደግሞ አብረን አድረን ነበር። ድብን ብለን ሰክረን ቃሌን ጠብቄ ምንም ሳላደርግ መምጣቴ እንዴት ደስ እንደሚለኝ።
ምንም ኧረ እባክህ
ምንም። ዴቭ ሙት።
የሚገርም ነው።
እንዴት አይነት ምርጥ ሰው መሰለሽ! ጮማ ነው
ታዲያ የት አለ ቆያ?
እንዴ! አሁን ከችላል የአሜሪካ ላም ማለት ነው። አንቺ ብቻ ከስር ሆነሽ ዝም ብለሽ መመጥመጥ።
ዜጋ ነው እንዴ?
ሰንጋ ነው፣ የሐረር ሰንጋ፣ የአሜሪካ ላም ደገፍ ብለሽ ብቻ መለጥለጥ ዝም ብለሽ ምርጥ ሰው ነው።
ታዲያ የት አለ?
ላሻ ላሻ ሰንጋው ከቻለ ላሻ። እንዴት ነው? ሰላም ነው ወይ?
ሰላም ነው፣
እንዴት ነው? አማን ነው? ተዋውቁ ተዋውቁ።
ሀና።
ኢንስፔክተር አንተነህ ይባላል። ምን
ምን ነው?
አይ ፖሊስ በጣም ነው የምወደው አይደል ፉላዬ?
አዎ ፖሊስ በጣም ተወደድ። ወዴት ወዴት?
ሰው ቀጥሬ እኮ እዚህ መጣሁ። ቆይ
ቀጠርሽ እንዴ?
ምን ሆና ነው?
ወይኔ ሀና፣
አንተ ተንኮለኛ ለምን ታስጨንቃታለህ?
ፖሊስ ስታይ ከመሬት ተነስታ ዝም ብላ ትደነግጣለች።
ከመሬት ተነስታማ አይደለም።
ገሊል ሰላም ነው? Class የለም እንዴ?
አለ እባክሽ፣ ደብሮኛል ዛሬ።
ምነው በሰላም?
እንጃ ብቻ ብዙ ምቾት አልተሰማኝም።
ጓደኛዬ፣ እኔ ሰሞኑን ሁኔታሽ አላማረኝም።
እንዴት
ነው? የሆነ ፍቅር ቢጤ።
እንዴ? እና ቢሆንስ በእኔ አልተጀመረ እንዴ? ቆይ ደግሞ ስንት ይዘኛል?
አረ ቆይቷላ ከያዘሽ።
Of course።
በጣም ይገርማል።
ምን ነው የሚገርመው?
እንዴ ብቸኛዋ ጓደኛዬ በፍቅር ተይዛ ለማወቄ ነው።
ኧረ እባክሽ ትንሽ አላካበድሽም?
እውነቴን እኮ ነው።
ይልቅ እሱን ተይውና ስራ እንዴት ነው?
እባክሽ ዴቭ ከሄደ በኋላ ስራውም class ኡም ደብሮኛል።
ስራሽ ሁሉ እሱን ብቻ ማሰብ ሆናላ።
እንደ ቀልድ እኮ 3 ወር ሞላው።
3 ወር ስንት ነገር ይለዋወጣል።
ማለት?
ማለቴ
ዴቪዬ ብዙ ነገር ነው ያስለመደኝ። እሱን ሳጣ ነጭናጫ።
እሱ ይሄኔ እዛ ተመችቶታል። ማለቴ
እባክሽ ሰሞኑን ከኔ ጋር መስማማት አልቻለም ነበር።
ምን ተፈጠረ?
ሁሌ ማታ 3 3 ሰዓት ላይ አንቺን የማናግርበት ሰዓት ነው እንዳለኝ ባለፈው ነግሬሻለሁ አይደል?
ነግረሽ ነበር?
ውይ ገሊል፣ እንደውም ቤት መተሽ ከማሚ ጋር ቤት ቁጭ ብላችሁ።
Okay እሺ።
ከዛ ጊዜ በኋላ አብዛኛውን ጊዜ በዛ ሰዓት ስልኩ ይያዛል።
ቀላል አይደል እንዴ ታዲያ ከማን ጋር እንደሚያወራ አትጠይቂው?
መች ሳልጠይቀው ቀረው።
እና
አንዳንድ ጊዜ ከአባቱ ጋር፣ ሌላ ጊዜ ደግሞ ከጓደኞቹ ጋር ምናምን።
መቼም ያኔ የ class ጓደኛ እንደሌለው እርግጠኛ ነኝ። ዋ ብቻ አንዷን ጠብሶልሽ እንዳይሆን።
ኧረ በስመ አብ በይ። ዴቪዬማ እንዳያረግ።
አይ ከግቢው እንኳን ቢያመልጥ የባህር ዳር ኮረዶች ታይተው የሚታለፉ አይደሉም አሉ።
በቃሽ በቃሽ፣ አንቺ እኮ ችግር አለብሽ። ለነገሩ አሁን ሰዓታችንን ቀይረን በስነ ስርዓት መደወል ጀምረናል።
ምን ሆነሽ ነው? ምን ሆነሻል ህይወቴ?
ምንም።
እንዴት ምንም? ዘፍዝፈሽዋል እኮ።
ምኑን?
ፊትሽን።
እንዴ ማሚ ደግሞ እሺ በቃ ሰብስቢልኝ።
ምኑን ከምን አድርጌው አዝረክርከሽው? ፈተና ወደቅሽ እንዴ? ታዲያ ምን ሆንሽ?
ለቤተሰቦቼ ሳንቲም ልኬ ለትምህርት ቤት ምከፍለው ስላጣሁ ነው።
አሁን ይሄ ነው እንደሚያጨናንቅሽ? ግትቻ እኔ ሰጥሽና ከቤት ኪራዩ ጋር ይመጣል። ተነሺ ይልቅ እኔ ምሳ ሰዓት ያልፎብኝ እርቦኛል።
አይ እኔ በልቻለሁ።
አፈርሶን እንጀራ አፈርሶን ተነሺ።
በእውነት በልቻለሁ።
ምን ሆነሻል ኤዱ? ምንድን ነው የተፈጠረው? ንገሪኛ። እሺ ቆይ ከማዘር ጋር ተጣላችሁ እና የሆንሽውን ንገሪኛ።
አርግዣለሁ። ሰሞኑን ዝም ብሎ ወደ ላይ ወደ ላይ ይለኛል ብዬሻል ነበር። ሐኪም ቤት ሄጄ ስመረመር የ3 ወር እርጉዝ እንደሆንኩ ተነገረኝ።
Come on ኤዱ፣ 3 ወር ምን ነካሽ አንቺ? Period ሲቀር አትጠራጠሪም እንዴ?
አረ ትንሽ ትንሽ ይመጣ ነበር። ድሮም እኮ ያው በቀኑ አይመጣም። ደግሞ ታውቂ የለ ለመጀመሪያ ጊዜ ግንኙነት የፈጸምኩት ዴቪ ሄደለት ነው።
በቃ አሁን ያንቺ እንደዚህ መሆን ምንም ትርጉም የለውም።
እና እሺ ምን ይሻለኛል?
በቃ ማስፈንጠር።
ምን?
ማስወጣት። እና ታዲያ ሌላ ምን አማራጭ አለ? ኤዱ፣ ለማንኛውም ረጋ ብለሽ አስቢበት። ጊዜ ግን ባትሰጪው ጥሩ ነው። በነገራችን ላይ ዴቭ እንዴት ነው?
ሰላም ነው።
አሃ አሁን ሰላም ወርዷል ማለት ነው። እኔ ግን ኤዱ ማለት በጥናት ሰዓቱ ምናምን ተጨናንቆ እንዳይሆን የሚደውልልሽ።
ማታ 4 ሰዓት ላይ በመሀል ለመደወል ወስነናል።
4 ሰዓት እንኳን ከሆነ ከጥናት ውጪ ነው የሚሆነው
ብዬ አስባለሁ።
ለፍቅር ወሬ ምርጥ ሰዓት። ነይ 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 ቶሎ በይ። አንቺ ምንድን ነው የምትጠብቂው?
ማን ነው?
እኔ ነኝ አቶ መከተ። ደህና አደሩ?
ኦ እንደምን አደርሽ ገሊላዬ?
ደህና አደሩ አቶ መከተ።
እንደምን አደርሽ እናቴ? ደህና አደርሽ? ግቢ ግቢ።
እመጣለሁ ብዬ ጠፋሁ አይደል?
መችም መቻል ብለሽ ነው። አሁን እኮ አይመችም ልጅ።
በቃ የቆሸሹ ልብሶችን ይሰብስቡና ለቅለቅ አድርጌልዎት ልሂድ።
የልጄን ስራ ልትሰሪልኝ ነው?
የዳዊትን ማለት ሆኖ
ሌላማ ከየት ተገኝቶ የመጀመሪያዬም የመጨረሻዬም እሱ ነው ልጄ።
አንድ ጥያቄ ልጠይቅዎት?
ምን ችግር አለው ገሊላዬ?
Hello ዴቭ።
Hello፣ ማን ልበል?
ማን ልበልህ?
አዎ ዳዊት አይደለሁም፣ ጓደኛው ነኝ።
Okay እሺ፣ ዴቭስ?
ዴቭ library ነው ያለው።
Okay እሺ፣ አንተ ማን ልበል?
ዳዊት።
እንዴ ትቀልዳለህ እንዴ?
አረ እየቀለድኩ አይደለም። ከፈለግሽ ትንሹ ዳዊት ማለት ትችያለሽ።
Okay በቃ እንደዛ ከሆነ ማለት አንዳንዴ ኔትወርክ ምናምን ሊያስቸግር ይችላል አይደል? በአንተ ስልክ እንዳገኘው ስልክ ልትሰጠኝ ትችላለህ?
አይ ችግር የለም። ዝጊውና እኔ ምልክት አድርግልሻለሁ።
Thank you። ከአንተ ጋር ሰው ሙሉነት ይሰማኛል።
እኔም።
ዓለምን በቁጥጥር ስር ያደረግኳት እስኪመስለኝ ድረስ ውስጤ በደስታ ይሞላል።
የእኔም።
ታውቃለህ አይደል? ኤደን እኮ በገንዘቧ አጠመደች እንጂ የኔን ያህል አታፈቅርህም።
Hello ገሊል።
Hello ኤድ።
ተኝተሻል እንዴ?
አዎ። ምን?
ይቅርታ ረበሽኩሽ እንዴ?
በሰላም ነው?
በእናትሽ ገሊል ጉድ ሆኜልሻለሁ። ሲጨንቀኝ እኮ ነው የደወልኩልሽ።
በቃ ጭንቅ ብቻ ነው ያለሽ?
ለካ አልነቃሽም። በቃ ተኝ ተኛ። አንቺ ምን አለብሽ?
እንዴ hello hello።
ደህና ነሽ?
ሹሺ እንዴት ነሽ?
ማሚ
ምነው ሹሽዬ አመሸሽ?
አመሸው ማሚ።
አመሸው ግን በሰላም ነው?
በሰላም ነው ማሚ፣ ትንሽ ስራ ስለበዛ ነው።
አይ ይሄን እያመሹ መስራት ቢቀር መርጣለሁ።
ወይ የኔ ቆንጆ።
ዴቪዬ ደህና መሸልኝ።
ደህና ነኝ የኔ ቆንጆ፣ አንቺ ደህና ነሽ? ምነው ዘገየሽ ዛሬ?
ይቅርታ የኔ ቆንጆ፣ ማሚ ሳሎን ቆይታኝ ነው።
ዋ ፍርድ ቤት እንዳልገትራቸው።
ይልቅ እሷ እንዳትገትር።
በምን ክስ?
በስርቆት ነዋ፣ የልጇን ልብ በመስረቅ።
እንደዛ ከሆነ ለምን 1000 ዓመት አልታሰርም?
በሶስተኛው ሚሊኒየም ልትፈታ?
አዎ።
ሹሹዬ ነይ፣ እራት ቀርቧል።
አልበላም በቃኝ።
እንዴ እንዴ እንዴ! ኧረ በእኔ ሞት ብዬ ሹሹዬ፣ እንዴ ሹሹዬ ብዬ እየተባልሽ።
ይሄ ቀፋፊ ሰማብኝ እንዴ?
እንዲህ ስትፍለቀለቂ ነው የሚያምርብሽ።
ማሚዬ ሙች፣ እኔ እኮ በጣም ትንሽ ነገር ነው የሚበቃኝ።
አውቃለሁ። እኔ የምለው እንዲህ ተደራጅታችሁ ወዴት ነው? ማን ተገኘ ለቁርስ?
ዛሬ የኔ በግ ነው የሚታረደው ማሚ።
መረቅ አለው?
ምን መረቅ ብቻ፣ እንደ አፋሮቹ በከል ነው እንጂ ጥፍሩም አይቀረንም ዛሬ።
Hey ዴቭ፣ ደህና መሸህ?
ደህና ነሽ ገሊላ?
አለሁልህ። ዛሬ አመሸሁ አይደል? ከሰዎች ጋር ከቆይቼ ነው።
እንዴት ነው? አንዱ ተጠበሰ እንዴ?
ምን ለማለት ፈልገህ ነው?
አይ አለ አይደል።
አይገርምም። እንደዚህማ አትለኝም። እሺ።
Okay፣ ካጠፋው ይቅርታ።
Okay። ባህር ዳር እንዴት ናት? እንዴት ነሽ? ምን አዲስ ነገር አለ?
ለማስወረድ ብትሞክሪ ትሞቻለሽ አሉ።
ሐኪሞች ዝም ብለው ማካበድ ይወዳሉ እና ሌላ ቦታ ትሞክሪ።
ሁለት ሶስት ቦታ አማከርኩኝ እኮ መልሳቸው ግን አንድ ነው።
በቃ ሄዱ። እንደዛ ከሆነ እኔ የማውቃቸው ሰዎች አሉ ቤታቸው የሚሰሩ፣ እነሱ ጋር እንሄዳለን።
ምን?
አዎ ስራ ስለሚውሉ ከ11 በኋላ ቤታቸው ይሰራሉ። ስፔሻሊስቶች እኮ ናቸው።
ምን ሆነሻል ማሚ?
የወይዘሮ አስካለ ልጅ ሞተች እኮ ነው የሚሉኝ።
ምን ሆና?
በውርጃ ነው አሉ። በዚህ ዘመን።
ኤዱ መውረድ ካለበት ብቸኛው አማራጭ እሱ ብቻ ነው።
Hi ገሊላ።
Hello ዴቭ፣ ደህና መሸህ?
ደህና ነኝ ገሊላ። ገሊላ፣ ትናንት በዚህ ሰዓት አትደውይ ብዬሽ አልነበረም?
ምን ለማለት ፈልገህ ነው?
ይኸውልሽ ገሊላ፣ ደጋግሜ ነገርኩሽ አይደለ? ይሄ ሰዓት የኤደን ሰዓት ነው እንዴ። ከዚህ በፊት 3 ሰዓት የነበረውን ባንቺና በ father ስልክ ምክንያት ቀየርኩትኝ። እንደምንም አግባብቻት ለዛው። ገሊላ በቃ ምን አለ ባልኩሽ ሰዓት ብትደውይ። ይኸውልሽ እኔ ኤደንን ማጣትም ማስከፋትም አልፈልግም። እሺ?
ተው እንጂ ዴቭ፣ እንዴ እንደዚህማ አትለኝም። ሺ ጊዜ እኮ የኤደን ፍቅረኛ ብትሆን እኛም እህቶች ነን። ደግሞ አስታውስ እሺ፣ ከእሷ በፊት ከኛ ጋር ነበር ትውውቅ።
ገሊላ ምን አለ በቃ በዚህ ሰዓት ብትደውይ አንቺ።
ደግሞ ምን ይሄን ያህል ዩኒቨርሲቲ መግባት ብርቅ ነው እንዴ? እሱ ከሆነ እኛም እየተማርን ነው።
ምን እንደምታወሪ ገሊላ፣ ይኸውልሽ እኔ ማለት የፈለኩት hello hello የኔ ፍቅር።
እንዳልኩት ከ12 ሰዓት እስከ 3 ሰዓት ተኩል የጥናት ሰዓቱ ነው። ስለዚህ ሊተኛ ሲል 4 ሰዓት ላይ ይደውሉለት።
አሃ፣ እንዲያውም በዚያ ሰዓት ለእኔ ይመቸኛል። Chemistry class እየፎረፍኩ እየወጣሁ መምህሩ እየተበሳጨብኝ ነበር ልጄ።
እንዴ ደግሞ ምንድነው chemistry class?
Hello ገሊላ።
Hello ዴቭ።
ይቅርታ ትናንት አስቀየምኩሽ አይደል?
It's okay፣ በቃ እኔም በማትፈልገው ሰዓት አልደውልም።
ስለተረዳሽኝ በጣም አመሰግናለሁ። እሺ።
ምንም አይደል። ይልቅ class እንዴት ነው?
ሰላም ነው። እኔማ ለእድሜ ለኤድዬ ሙልቅቅ ብዬ እየተማርኩ ነው።
አሪፍ ነው። ምን እሷማ እባክህ ንጭንጯ ራሱ አላስቀምጥ ብሎናል።
የኔ ናፍቆት ይሆናል
እና ብለህ ነው?
እና ምን ጥርጥር አለው?
እኔ እንጃ ምን፣ እኔ ደግሞ ያው እርግዝናዋ መስሎኝ።
ምን እያልሽ ነው?
አልነገረችህም አይደል?
ገሊላ ትቀልጃለሽ?
አየህ ጥርጣሬ ልክ ነበር ማለት ነው።
ገሊላ የምትናገሪውን ታውቂያለሽ?
በቃ ተው ተው ተው፣ በቃ ዴቭ ካንተ አይደለም ማለት ነው ያረገዘችው።
ገሊላ ኤደንን በደንብ ነው እሺ የማውቃት ነኝ።
Hello hello።
Hello እናት።
ዛሬ ምን ነው በጊዜ?
አይ በቃ ያው ውስጤ ሲረበሽ ታስፈልግኝ የለ።
ምን ነው ምን ሆንክብኝ?
ሰላም ነኝ አለ አይደል? በቃ ዝም ብሎ እኔ የምለው የኔ ቆንጆ፣ አንቺ ግን ሰላም ነሽ አይደል?
ደህና ነኝ ካንተ ናፍቆት በስተቀር።
ኤዲዬ የእውነት ሰላም ነሽ ማለት ምንም ችግር የለም?
ምን ነው ደህና አልመስልም?
አይ ምናልባት ናፍቆት አንገላቶሽ ከሆነ ብዬ ነው።
ጉረኛ፣ ይሄኔ ባንተ ብሷል።
ኤዲዬ ደውላለሁ ቆይቼ። እሺ የኔ ቆንጆ ቻው። ማሽ bye ሟ bye። እንዴ እሷ ሰላም ነች።
ዳዊት ግን ምን ሆነሃል?
አይ ምንም አልሆንኩም።
ይልቅ ገሊል ያልሽኝን ዶክተር እንዴት ነው ማግኘት የምችለው?
ኤዱ እኔ እሱ ነገር ሳስበው ብዙም ጥሩ አልመስልሽ ብሎኛል።
እና እሺ ታዲያ ምን ተሻለኝ?
እንዴ ለዳዊት ንገሪው።
ምን?
አዋ ችግሩንማ የግድ ማወቅ አለበት። መቼም እርግጠኛ ነኝ ከሱ ሌላ ወንድ እንደማታውቂ።
እሱማ አዎ፣ ግን ትምህርቱን እንዳልረብሸው እኮ ነው።
ምን ማለት ነው ኤዱ? ከአንቺ ከፍቅረኛው ልጅ ማግኘቱ ነው ትምህርቱን የሚረብሸው?
በጣም ያስፈራል። ግን
ይልቅ ዝም ብለሽ ደውይለት እባክሽ።
እስኪ አስቤበት ማታ እደውልለታለሁ።
እውነትም ጓደኛዬ ተጨንቃለች።
እሑድ መሆኑንም ረስተሽዋል እንዴ ኤዱ?
ለካ እሑድ ነው።
ኤዱ ደውይለት።
ናፍቆቱ ጣና ዳርቻን ሲያዞር አየሁ።
ባህር ዳር መጣሽ እንዴ?
አዎ፣ ከጎንክ ነኝ።
የት ጋ ነሽ?
ልብህ ውስጥ።
ትጫወቺብኛለሽ አይደል?
አንተ ማታ አልተጫወትክብኝም?
ተጀመረ። ጥሩ።
አንድ ነገር ልነግርክ ነበር።
ይነገረኛ የኔ ቆንጆ። ኤዲዬ ንገሪኛ። ኤዲዬ አታጓጉኛ፣ ንገሪኝ።
አርግዣለሁ።
ኤዲ።
Hello hello። ገሊል ስልኩን ዘጋው።
ስልኩን ዘጋ?
ደነገጠ መሰለኝ።
እኔ ድሮም እነግርሽ ነበር፣ ወንዶች ሲባሉ የፈለጉትን እስኪያገኙ ድረስ ብቻ።
ደንግጦ ነው። ቆይ መልሼ ልደውል።
መልሰሽማ አትደውይለትም። ደነገጠ መሰል ትይኛለሽ እንዴ?
ገሊል ደንግጦ ይሆናል።
ነገርኩሽ፣ በቃ ደግመሽ አትደውይለት። በቃ።
ዴቭ ምንድን ነው?
ብቻዬን መሆን እፈልጋለሁ።
ነው ቆይ የተፈጠረ ነገር አለ? ቆይ ምንድን ነው?
ዴቭ በቃ ብቻዬን መሆን እፈልጋለሁ።
እንደውም ነገ ባህር ዳር መሄድ አለብኝ።
ሄዱ ምን ነካሽ?
ዴቭን በአካል ሄጄ አግኝቼ ማናገር አለብኝ።
እሺ ተረጋጊና ቀስ ብለሽ ትወስኛለሽ።
ማዘርን አንቺ ጋር ነኝ እላታለሁ። እሺ
ኤዱ ለሱ እኮ ምንም ችግር የለውም፣ ግን ቆይ ረጋ ብለሽ አስቢበት።
አደራሽ።
ኤዱ ኤዱ ኤዱ።
Hello ገሊላ።
Hello ትንሹ።
ስለ ዳዊትና ስለ ፍቅረኛው አዲስ ነገር አለ ልትነግሪኝ ትችያለሽ?
ምን ነው?
አይ አሁን ደውላለት በጣም ሲበሳጭ ስላየሁት ነው።
እኔ እንጃ፣ ምናልባት ማርገዟን ነግራው ይሆን እንዴ?
ምን ማርገዟን? ዳዊት የፈለገችውን ትሁን። በቃ ተነስ ተነስ፣ ወደ ግቢ መሄድ አለብን።
No ዴቭ፣ ኤዲ እኮ ናት።
ነገርኩህ እኮ አንተ ትምህርት ላይ ብቻ ነው ማተኮር ያለብህ። ተነስ ነው የምልህ።
የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም።
አረ ማንም ቢገባ ቅሬታ የለኝም፣ ይግቡ። የዛሬው ጫን ያለው ነው። ማን ነው? ይግቡ አልኩኝ እኮ። እንዴ አንተ ምን ሆናል?
ሰላም ነው?
አለሁልህ ይመስገን። ሰላም ነው።
ምን እነ ሚጢ ካሉ እንዳረብሽ ብዬ እኮ።
ኧረ እባክህ ከዚህ በላይ ረብሻ ከየት ሊመጣ ነው? ነው ወይስ በፖሊስ በር ድብደባ እንደ ረብሻ አይቆጠርም? ትገርማለህ። እንዴት ነው በተረፈ?
በቃ አንተ የማታነበው መጽሐፍ የለም አይደል?
ምን ላድርግ ብለህ ነው? መቼም ሰውን ከማንበብ ሳይሻል አይቀርም።
ደግሞ ሰውንና ማንበብን ምን አገናኛቸው?
እንዴ ሰውን ለማወቅ እኮ ፈጣሪ የማቱሳላን ያህል እድሜ ቢሰጥህ እንኳን አብረኸው የኖርክ አንብበህ አትጨርሰውም። እውነቴን ነው። መጽሐፍን ግን በ2ና በ3 ቀን ውስጥ አንብበህ ትጨርሰዋለህ አይደል?
የእኛ ፈላስፋ።
ፍልስፍና አይደለም፣ እውነቴን ነው።
የእነ ሚጢ ህይወት ነው አይደል ፍልስፍና ውስጥ የከተተሽ?
ይሆናል እንግዲህ።
ይልቅ በል ተነስ፣ አስኮ እንሂድማ። ብቻ የሚሄዱ ደብሮ ነው።
አዝናለሁ፣ መሄድ አልችልም። የጓደኞቼን ስልክ እጠብቃለሁ።
እነዚህ
ተው ተው፣ እንዳትጨርሰው ላሻ ይደብራል። ሙት፣ እውነቴን ነው አይባልም።
ቆይ ግን ጓደኞቼ ስትል ትንሽ አታፍርም?
እንዴ? ቁልቢን አላፍርም።
እኔ ግን ፉላ እንዲህ ስትል ከሰከስ
ነግሬሃለሁ።
መቼ ይሆን ግን እንደው አንተ እኔን የምትረዳኝ?
አይ ለስራ ብቻ ነዋ የምትፈልጋቸው።
እውነቱን ልንገርህ፣
እኔ ግን ለፍልፍ ያለው ይቅርብህ፣ ይቅርብህ።
እጅግ በጣም ያሳዝኑኛል። ሁሉም የሚያሳዝን ታሪክ አላቸው። ስትቀርባቸው እውነት ይነግሩሃል። ግልጾች ናቸው። እውነቴን ነው የምልህ፣ የፍቅር ሰዎች ናቸው። በዚህ ህይወት ውስጥ እየኖሩ እንኳን የዋህነትና ጨዋነት መለያቸው ነው።
ጨዋነት?
አዎ።
የማንም ሀብታም መጫወቻ የሆኑ ጨዋ ናቸው ትላቸዋለህ።
ስማ፣ ሀብታም እኮ ገላቸውን እንጂ ልባቸውን አይገዛም። ገላቸውን ለምን እንደሚሸጡ ደግሞ እኔም አንተም እናውቀዋለን አይደለም?
እባክህ ተዋቸው። እሺ አሁን እንሂድ።
ስማ፣ እኔ እናንተ ዓላማ እንዳለን ሁሉ እኮ እነሱም ዓላማ አላቸው። አንድ ቀን ደግሞ ያሰቡት ነገር ሲሳካላቸው የሚኖሩበትን ህይወት ተረት አድርገውት ከህብረተሰቡ ጋር ይቀላቀላሉ። ይሄው ነው።
ቆይ ግን እኔ የምለው፣ ቆይ እስኪ ግን አትፈራቸውም
እንዴ? ኧረ ጉድ መጣ እንዴ!
Hello ዴቭ፣ ዩኒቨርሲቲ በር ላይ ነኝ። ውጣና እየቀለድኩ አይደለም። ይልቅ ፈጥነህ ውጣ። እሱን ናና እንነጋገራለን።
Hello mother፣ ደህና ዋሉ? ደህና። ምነው ደህና ነው? እሺ እሺ mother፣ በቃ ብቅ ብዬ እንጫወታለን። እሺ። Hello ኤዱ፣ እንዴት ነሽ? ደረስሽ? በሰላም? አይ እንኳን ደህና ገባሽ። አሃ ወደ አንቺ እየመጣ ነው? እሺ እሺ ኤዱዬ፣ በቃ ቆይቼም እንደደረስሽ እደውልልሻለሁ። እሺ እሺ።
ኤዲ፣ ለምን መጣሽ?
ዴቭ፣ ኤደን እኮ ነኝ።
መጸጸትሽን ልትነግሪኝ ነው እዚህ ድረስ የመጣሽው?
ዴቭ፣ እንዴት?
ሌላ ማፍቀርሽን ለመንገር እዚህ ድረስ መምጣት አልነበረብሽም እኮ።
ምን እያልከኝ ነው ዴቭ? እውነቴን ነው፣ ካንተ ነው ያረገዝኩት። ኧረ በአባትህ ዴቭ፣ እንዴ ምን ሆነሃል? እውነቴን ነው፣ ካንተ ነው ያረገዝኩት። ዴቭዬ እመነኝ።
ኤዲ፣ እኔን?
ይቅርታ፣ ፈተና ልንገባ ስለሆነ ከጨረሰ በኋላ ያነጋግርሽ።
ቢጨንቀኝ እኮ ነው አንቺ ጋር የደወልኩት።
እንዴ mother የት እንደሄደች አልነገረቻችሁም እንዴ?
አንቺ ጋር ነኝ አለችኝ እያልኩሽ።
አዎ እሱማ እኔ ጋር ነበረች።
ታዲያ?
ግን ቆይ እስኪ ለማንኛውም እንደውልላት።
እሺ።
የስልክ ደግሞ። Hello ኤዲ።
Hello ገሊ፣
ሰላም ነሽ?
ምን ሰላም አለ?
ምን የሄድሽበት አልተሳካልሽም እንዴ?
ሳላናግረው exam አለብኝ ብሎ ጥሎኝ ገባ።
እና ምን ከኔ አላረገዝሽም አለሽ? ከዳሽ ማለት ነው?
እግዚኦ እግዚኦ!
እንዴ!
እግዚኦ!
ዴቭ ግን ምን ነካው?
እግዚኦ!
እኔ እንጃ ገሊላ፣ ጭንቅ ብሎኛል። ምን እንደማደርግ ነው ግራ የገባኝ።
Come on ኤዲ፣ ምን ነካሽ?
እግዚኦ!
ወደ ቤትሽ ና።
እንዴ የማሚኔን እንዴት ብዬ ነው የማየው?
እንዴ!
እግዚኦ! ወይ ምነው አምላኬ፣ ምነው አምላኬ፣ በሰው የፈራሁት በእኔ ደረሰ።
እንዴ mother፣ እንዲህማ አይሆኑ።
እግዚኦ አምላኬ፣ ምን አረኩ? እግዚኦ እግዚኦ፣ በሰው የፈራሁት በእኔ ደረሰ።
ምንድን ነው ትዬ?
እንዴ mother፣ እንደዚህማ አይሆኑ፣ ይረጋጉ እንጂ።